በጦር ግንባር የዘመቻው አካል ባይሆንም ሁሉም በተለያየ መስክ ወታደር መሆን እንደሚችል የኢኖቬሽንና የቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተናገሩ። ምስራቅ አማራን ለአሸባሪው፣ ለወራሪው፣ ለጨፍጫፊውና ለዘራፊው ቡድን ልክ እንደ ጣሊያን መርገጫ ማሳጣት እንደሚገባ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ አቶ ንጉሱ ጥላሁን ገልጸዋል። በአዲስ አበባና በዙሪያ የሚገኙ የወሎ ተወላጆች የህልውና ትግሉን ከግብ ለማድረስ የገቢ ማሰባሰቢያ መርሃ ግብር አካሂደዋል። ከገንዘብ ድጋፍ እስከ ግንባር ዘመቻ ለመሄድም ቃል ገብተዋል። ዳንኤል መላኩ።
በአዲስ አበባና በዙሪያዋ የሚገኙ የወሎ ተወላጆች የህልውና ትግሉን ለመደገፍ የገቢ ማሰባሰቢያ መርሃ ግብር አካሂደዋል። ትልቁ ጉዳይ ሀገራችን በሚል መሪ ሀሳብ በወቅታዊ የኢትዮጵያ ጉዳይ በተለይ በወሎ አካባቢ ያለውን ሁኔታ በተመለከተ ውይይትና የገቢ ማሰባሰቢያ ፕሮግራም አካሂደዋል። በገቢ ማሰባሰቢያ ፕሮግራሙ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ አንድ ህዝብ ከትላንት ችግርና መከራ መማር ከቻለ እድለኛ ነው፣ ከዚህ ካልተማረ ግን ለከፋ ችግር ይዳረጋል ብለዋል። የገጠመን ችግር በቅርቡ መቀረፉ አይቀርም። በመሆኑም የወሎ ማህበረሰብ ከግንባር እስከ ደጀንነት ያለው ሚና መወጣቱን መቀጠል እንደሚገባው ሚኒስቴሩ ተናግረዋል።
ዛሬ ታሪካችን ይሄ ነው። ታሪክ የሚያደርገው ጥሪ መስማት ከቻልን ይሄን ነው የሚያስተጋባው ጥሪ። ስለዚህ ይሄን አዳምጠን ሁላችንም በቻልን ሁሉ ባለን resource፣ ጉልበትም ይሁን ገንዘብም ይሁን ማናቸውም resource፣ እሱን አቅማችን በፈቀደ መልኩ አስተዋጽኦ ይዘን በመቅረብ ይሄንን ታሪካዊ ጥሪ መቀላቀል መቻል አለብንና ይሄን ስናደርግ ብቻ ነው የማንፈልገው ነገር የሚቀረው፣ የምንፈልገው ነገር መሆን የሚችለው።
የስራና ክህሎት ሚኒስቴር ሚኒስትር ዴታ አቶ ንጉሱ ጥላሁን ትህነግን እስከነትርክቱ መቅበር ያስፈልጋል። ይህንን ለማሳካት ደግሞ ታሪክና ወቅቱን የጠበቀ የጋራ ትብብር መደረግ አለበት ብለዋል።
በ5 ዓመቱ የጣሊያን ወረራ ዋሻዎቻችን፣ ተራሮቻችን፣ ሸለቆቻችን ለጣሊያን እሾህ እንደሆኑት ሁሉ አሁንም የሸዋ የወሎ መሬቶች እሾህ ሆነው አርሶ አደሩ፣ ወጣቱ፣ ምሁሩ፣ ባለሀብቱ ያለውን ሁሉ ሰንዝሮ ዛሬስ እንነቃ ይሆን ወይ? የዛሬ ላይ ቆመን ነገውንስ እናስበው ይሆን ወይ? ታሪክ ካልቀየርን ደግሞ ከዛሬው የነገው ስለሚብስ በዚህ ወሳኝ ወቅት ነጋችን ከዛሬያችን እንዳይብስ ያለንን ሁሉ ማስተባበር፣ ያለንን ሁሉ ማረባረብ ይገባል እላለሁ።
ተሳታፊዎቹ አሸባሪው፣ ወራሪው፣ ጨፍጫፊውና ዘራፊው ቡድን ትህነግ በወሎ ምድር ጥፋቱን ከማድረሱ በፊትም በስልጣን ዘመኑ ብዙ ጥፋት ያደረሰ ነው ብለዋል። ይህንን ወራሪና አጥፊ ቡድን ለመዋጋትም ከገንዘብ ድጋፍ በተጨማሪ ወደ ዘመቻ ለመሄድም ጥያቄ አቅርበዋል።
ይህንን የደረሰብንን ችግር መከላከል አለብን ነው። እኔ በገንዘብ አቅም ስለሌለኝ ቤተ ክርስቲያን አካባቢ አስተባብሬ በአልባሳት በቁሳቁስ አስተባብራለሁኝ። የተሰበሰበም ንብረት አለ። ለዚህ ለችግሩ መፍትሄ ሰጭ እንዲሆን ኮሚቴው መጥቶ መውሰድ ይችላል።
መዘናጋት ግን በጣም ጎድቶናል። በጣም በጣም አሁን ያሉበትን ቦታ ለመጥራት እኔ ይከብደኛል። ምክንያቱም ከባድ ነው። አሉ የሚባለው ቦታ እንግዲህ የመጨረሻ ለቀን የት ለመሄድ እያሰብን እንደሆነ እኔ አይገባኝም። ስለዚህ ለሀገራችን ሁላችንም ሀገራችንን ለማዳን የመጨረሻውን ነገር የመጨረሻውን አቅማችንን እንሞክር።